ዋና ዋና ዜና። የአማራ ክልል በታጋይ ከፋለ ማሞ ጉዳይ የተምታታ መረጃ እየሰጠ መሆኑ ተሰማም። በአብዛኛው የቅማንት ቀጠናዎች እየተፈጸመ ያለውን መንግስታዊ ውንብድና ወዳልተዳረሱ አካባቢዎች ለማስፋፋት እቅድ መያዙ ታወቀም። የኦሮሚያ ክልል ካለው የጸጥታ ችግር ባሻገር በተፈጥሮ ድርቅ ከፍተኛ ጉዳት እየደረሰበት ነው ተባለም። የጉምዝ ሕዝብ በአብይ አገዛዝ መከራ ውስጥ መውደቁ ተነገረም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል በታጋይ ከፋለ ማሞ ጉዳይ የተምታታ መረጃ እየሰጠ መሆኑ ተሰማ። ባለፈው ሐምሌ 21 ቀን 2014 ዓ.ም ለሕክምና ወደ አዲስ አበባ ለመሄድ አዘዞ አየር መንገድ በደረሱበት ጊዜ በአማራ ክልል የጸጥታ ኃይል ታፍነው የተወሰዱት ታጋይ ከፋለ ማሞ በአማራ ክልል የደህንነት አካላት የተለያዩ እንግልቶች እየደረሰባቸው መሆኑን ቤተሰቦቻቸው ተናግረዋል። ታጋይ ከፋለ ማሞ በተያዙበት ወቅት የፌዴራል መንግስት እኛ እንፈልገዋለን፣ በሽብር ወንጀል ስለምንከሰው ወደ እኛ ላኩልን የሚል ጥያቄ ቢያቀርብላቸው የለም እኛ ነን የምንከሰው በማለት መቃወማቸውን ተከትሎ ለተለያዩ አካላት የተምታቱ መረጃዎችን እየሰጡ እንደሆነ ታውቋል። በትላንትናው ዕለት ወደ ከፍተኛ ፍርድ ቤት ከሌሎች እስረኞች ጋር የቀረቡ ሲሆን የታጋይ ከፋለን ጉዳይ የያዘው የፌዴራል መንግስት ስለሆነ በሚል ታጋይ ከፋለን ለሐምሌ 27 ቀን 2014 ዓ.ም ሲቀጥር ሌሎችን ለነሐሴ 10 ቀን 2014 ዓ.ም መቅጠሩን የመረጃ ምንጮቻችን ገልጸዋል። ታጋይ ከፋለ ማሞ የቅማንት ሕዝብ ጥያቄን ያስመልስልኛል ብሎ ያቋቋመውን የቅማንት ጥያቄ አስተባባሪ ኮሚቴ በምክትል ሰብሳቢነት ለረጅም ዓመታት እየመሩ የቆዩ መሆናቸው በግልጽ እየታወቀ በቅማንት ሕዝብ ላይ ከፍተኛ ግፍ የፈጸሙ ወንጀለኛ ካድሬዎችና ተላላኪዎቻቸው የራሳቸውን ወንጀል ለታጋይ ከፋለ ማሞ ለማሸከም ሸር ጉድ እያሉ መሆናቸው ታውቋል። የበለጸጉ ደብተራዎችን ጨምሮ የወረዳ ካድሬዎች ቅማንትን ሲያስጨፈጭፍ የነበረው ዋናው ሽፍታ ከፋለ ማሞ ተይዟል እያሉ እየሰበኩ ናቸው ያሉን የነጻነት ታጋዮች በካድሬና በተላላኪ የሚቀለበስ የቅማንት ትግል የለም ብለዋል። የቅማንት ነጻነት ሰራዊት የበላይ ኃላፊ ታጋይ አጀበው ወርቅነህ ከተወሰኑ ዓመታት ወዲህ የቅማንት ትግል በኮሚቴ ብቻ ሊመራ እንደማይችል ተረድተው ወደ ትጥቅ ትግል በመዞር የቅማንት ነጻነት ሰራዊት መመስረቱን ገልጸው በታጋይ ከፋለ ማሞ መታሰር የበለጠ የሚጠናከር እንጂ የሚደናቀፍ የነጻነት ትግል የለም ማለታቸው ይታወሳል። በጉዳዩ ላይ ጃኖ ቅማንት ሚዲያ አስተያየት እንዲሰጡት ያነጋገራቸው የጋባሮቢትና የጭልጋ ወረዳ ቅማንቶች የአማራ ክልል በተላላኪዎቹና ቅጥረኞቹ በኩል የቅማንትን አስተዳደር ከቅማንት ሕዝብ ፍላጎትና እምነት ውጪ በ69 ቀበሌዎች ለማቋቋም እየተውተረተረ ነው ብለዋል። አስተያየት ሰጪዎች አክለውም በምንም መንገድ ቢሆን የመተማና ቋራ ቅማንቶችን ያላካተተ የቅማንት አስተዳደር ተቀባይነት የለውም፣ ጥያቄያችንም 72 ቀበሌዎችን ያካተተ ዞን ይመስረት ከሚለው ወደ ክልል ይፈቀድልን አድጓል ሲሉ ተናግረዋል። በአብዛኛው የቅማንት ቀጠናዎች እየተፈጸመ ያለውን መንግስታዊ ውንብድና ወዳልተዳረሱ አካባቢዎች ለማስፋፋት እቅድ መያዙ ታወቀም። በቀድሞው የአማራ ክልል ፕሬዝዳንትና በአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የሚመራው የጎንደር ቀጠና አመራር በአብዛኛው የጭልጋ ወረዳ ቀበሌዎችና በላይ አርማጭሆ ጋባሮቢት ንዑስ ወረዳም እየተፈጸመ ያለውን ወከባ በተወሰነ መልኩም ቢሆን አንጻራዊ ሰላም አለባቸው ወደሚባሉ አካባቢዎች በማስፋፋት ህዝቡን በማሳቀቅ እኛ ምንለውን እንዲቀበል ማድረግ እንችላለን የሚል እቅድ መያዛቸውን ከታማኝ የውስጥ ምንጮች ለጃኖ ቅማንት ሚዲያ የደረሰው መረጃ ያመላክታል። የጃኖ ቅማንት ሚዲያ የውስጥ የመረጃ ምንጭ እንደሚለው ከሆነ በቀጣይ በመንግስት አመራሩ ተገምግሞ በህግ ማስከበር ዘመቻ ስም ወረራ ለመፈጸም በእቅድ ውስጥ ከተካተቱት መካከል የጎንደር ዙሪያ ወረዳ ቀበሌዎች እንደሚገኙበት ታውቋል። እቅዳቸውን ለማሳካት ያግዛቸው ዘንድ የሰው ኃይል እጥረት እንዳያጋጥማቸው በማሰብ ላልተወሰነ ጊዜ በጊዜያዊነት አመራሩ በሚፈልገው ጊዜና ቦታ ሊንቀሳቀስና ያዘዙትን መስራት የሚችል የታጠቀ ኃይል ወደ አካባቢው ለማስገባት ከየትኛው ቀጠና ቀንሰው ማምጣት እንዳለባቸው ጥናት እያደረጉ መሆኑንም የመረጃ ምንጫችን አክሎ ጠቁሟል። የቀጠናው አመራር ወደ ጎንደር ዙሪያ ወረዳ ቀበሌዎች እንዲሁም ወደ ላይ አርማጭሆና ጭልጋ ወረዳ ያልተዳረሱ አካባቢዎች ወከባውን ለማስፋፋት ያቀደው ኮሚቴው እኛ በስፋት በማንንቀሳቀስባቸው አካባቢዎች እየተዘዋወረ ህዝቡን ስለሚያሳምጽብን ነው በሚል ምክንያት ነው ብሏል። በዚህ ጉዳይ ተጨማሪ መረጃ የሰጡን የቅማንት ነጻነት ታጋዮች የአማራ መንግስት በህዝባችን ላይ እየወሰደው ባለው ህገወጥ እርምጃ በየተራ የሁሉንም ቤት እያንኳኳ ስለሆነ የህዝቡን የትግል ስነ ልቦና ይበልጥ ወደ አንድ ያመጣዋል እንጂ ምንም አይነት ተቀባይነት አያገኝም ሲሉ ገልጸዋል። እንዲያውም ይላሉ የነጻነት ታጋዮች፣ ህዝቡን ያለ አግባብ ባሳደዱት ቁጥር ከጊዜ ወደ ጊዜ የትጥቅ ትግሉን የሚቀላቀለው ወጣት እየጨመረ መሆኑን ተናግረዋል። የአማራ መንግስት በየቦታው እየፈጸማቸው ያለውን እስራቶች፣ ግድያዎችና ዝርፊያዎች ካላቆመ የቅማንት ህዝብ ከጠላቱ የተቃጣበትን የህልውና አደጋ መመከት የሚችል የተደራጀ ሰራዊት እንዳለውም ጠቁመዋል። የነጻነት ታጋዮች አክለውም የቅማንት ህዝብ ለረጅም ዓመታት ጥያቄውን ለማስመለስ የተለያዩ የሰላም አማራጮችን ሲጠቀም መቆየቱንና አሁንም መብቱን በሰላም ለማስከበር ጥረት እያደረገ መሆኑን በመግለጽ የአማራ መንግስት እየሰራው ካለው ድርጊት አንጻር ሲታይ ግን ትግሉ የትጥቅ አማራጮችን ወደ መጠቀሙ አዘንብሏል ብለዋል። የኦሮሚያ ክልል ካለው የጸጥታ ችግር ባሻገር በተፈጥሮ ድርቅ ከፍተኛ ጉዳት እየደረሰበት ነው ተባለም። ድርቁ በከፍተኛ ሁኔታ ካጠቃቸው አካባቢዎች መካከል አንዱ የጉጂ ዞን ሲሆን ሰባቦር ወረዳ ላይ ብቻ ከ38 ሺህ በላይ ህዝብ ለረሃብ አደጋ መጋለጡንና ቁጥራቸው በውል ያልታወቀ ሰዎች ድርቁን ተከትሎ በተከሰተው ረሃብ መሞታቸውን ኦኤምኤን ነዋሪዎችንና የአካባቢውን ባለስልጣናት ጠቅሶ ዘግቧል። በደቡብና ደቡብ ምስራቅ ኦሮሚያ አካባቢዎች ዝናብ ከጠፋ ከ2 እስከ 4 ዓመታት ገደማ ማስቆጠሩን ተከትሎ የአርብቶ አደሩ ከብቶች ማለቃቸውን የዘገበው ኦኤምኤን ሰሞኑን በጉጂ ዞን ሰባቦር ወረዳ የተለያዩ ቀበሌዎች ድርቁ ባስከተለው የምግብ እጥረት ምክንያት 12 ሰዎች በረሃብ መሞታቸውን ገልጿል። በኦሮሚያ ክልል የተከሰተውን ድርቅ ተከትሎ የጨፌ ኦሮሚያ ምክር ቤት አባሉ አቶ ታየ ደንዳአም በጉጂ ዞን ረሃብ ሰዎችን እየገደለ መሆኑን በመጥቀስ የክልሉ መንግስት እየደረሰ ያለውን ጉዳት ለክብሩ ሲል በመደበቅ ላይ እንደሚገኝ በፌስቡክ ገጻቸው አጋርተዋል። ሰባቦር ወረዳ ላይ አቶ ኩሪሳ ጠነሳ የተባሉ የሰባት ልጆች አባት ልጆቼ በረሃብ ሲያልቁ ቁሜ ከማይ ብለው ራሳቸውን ማጥፋታቸውንና ወይዘሮ ድኮ ጦና የተባሉ እናት በረሃብ ምክንያት ሙተው ሕፃን ልጃቸው የሟችን አስከሬን ጡት ስትጠባ መገኘቷን ተከትሎ ዛሬም መነጋገሪያ ሆኖ ቀጥሏል። በረሃብ ምክንያት ልጆቼ ሲሞቱ ማየት አልፈልግም በሚል ራስን ማጥፋት ላለፉት 21 ወራት በጦርነት ከበባ ውስጥ በምትገኘው ትግራይ ክልል በተደጋጋሚ እየተስተዋለ እንደሆነ የተለያዩ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። በተለይም በጉጂ ዞን ሰባቦር ወረዳ ወደ 12 የሚጠጉ ሰዎች ድርቁ ባስከተለው ረሃብ ምክንያት መሞታቸውን የአካባቢው የመንግስት ባለስልጣናት ለሚዲያዎች አረጋግጠዋል። ምን እየተፈጠረ እንደሆነ እንኳን በማይታወቅበት ሁኔታ ሁሉም ነገር ተዘግቶ 2 ዓመት ሊሞላው 3 ወራቶች ብቻ የቀሩትን የትግራይ ክልል ጨምሮ በሀገሪቱ የተለያዩ አካባቢዎች እየተካሄደ ባለው ሰው ሰራሽ ጦርነትና የተፈጥሮ ድርቅ ምክንያት በሚሊዮን የሚቆጠሩ ዜጎች በሞት አፋፍ ላይ እንደሚገኙ የተለያዩ ጥናቶች አረጋግጠዋል። ይህ አስቸኳይ ምላሽ የሚሻና ጊዜ በማይሰጡ ረሃብና ጦርነት እየታመሰ ያለ ህዝብ አሁንም በገዢው መንግስትና የስርዓቱ ደጋፊዎች ዘንድ የስልጣን ማራዘሚያና ውሃ የማያነሳ የፖለቲካ ክርክር እንጂ መፍትሄ የማይሰጥበት ጉዳይ ሆኖ ቀጥሏል። የጉምዝ ህዝብ በአብይ አገዛዝ መከራ ውስጥ መውደቁ ተነገረም። የቤንሻንጉል ጉምዝ ህዝብ ከድሮውም እንደ ሰው ሳይሆን ከሰው በታች እንደሆነ ተደርጎ ሲስተናገድ ኑሯል ያሉት የቤንሻንጉል ጉምዝ ህዝብ የመብት ተሟጋች ኢንጂነር ኢብራሂም በጉምዝ መሬት ያልዘመተ ታጣቂ የለም ብለዋል። ከኦሮሚያውና ከትግራይ ወረራ በፊት የአብይ ጦርና የአማራ ታጣቂዎች ጭፍጨፋውን በጉምዝ ህዝብ ላይ ነበር የጀመሩት የሚሉት ኢንጂነር ኢብራሂም ይህ ሁሉ ግፍ እየተፈጸመ ዓለም አያውቀውም፣ ምክንያቱ ደግሞ ሚዲያ ስለሌለ ነው ሲሉ ተናግረዋል። ሰሞኑን በማህበራዊ ሚዲያ ተለቆ ዓለምን ያስደመመው የአማራ ፋኖ በጉምዝ ህዝብ ላይ የፈጸመው የጭካኔ ተግባር ኢንጂነር ኢብራሂም ጉምዝ እንደ ሰው ሳይሆን እንደ ዛፍ ስለሚቆጠር ይቃጠላል ሲሉ የተናገሩትን በተጨባጭ ያረጋገጠ መሆኑ ታውቋል። የጉምዝን ሀብትና መሬት እንጂ ህዝቡን የማይፈልጉት ገዢዎች እየፈጸሙት ባለው የጭካኔ ተግባር የጉምዝ ህዝብ በአስቸጋሪ ህይወት ውስጥ ነው የሚኖረው ያሉት ኢንጂነር ኢብራሂም ጉምዝ የሆነ ነጋዴም ይሁን ተማሪ ወደ አዲስ አበባ መሄድ አይችልም፣ ለመሄድ የሚሞክሩትም ከመንገድ ላይ ገንዘባቸው ይዘረፋል፣ እነርሱም ይገደላሉ ብለዋል። ይህ ሁሉ መከራ እየተፈጸመ አንድም ቀን በዓለም አቀፍ የሰብአዊ መብት ድርጅት ሪፖርት ተደርጎ እንደማያውቅ የገለጹት ኢንጂነር ኢብራሂም በህዳሴው ግድብ ምክንያት ከ200 ሺህ በላይ ቤተሰቦችና 4000 መንደሮች ፈርሰዋል፣ ህዝቡም ተፈናቅሏል። በዚህም ምክንያት በዓለም ታሪክ የጉምዝ ህዝብ ለመጀመሪያ ጊዜ ሱዳን ውስጥ የስደተኞች ካምፕ ገብቷል ሲሉ ተናግረዋል። ባለፈው ቅዳሜ የኢትዮጵያ ብሔሮች አጋርነት የተሰኘው ድርጅት ባዘጋጀው ጋዜጣዊ መግለጫ ተገኝተው ስለ ጉምዝ ህዝብ መከራ የተናገሩት ኢንጂነር ኢብራሂም የጉምዝ ህዝብ አብይ ወደ ስልጣን ከመጣበት ጊዜ አንስቶ ልክ እንደ ቅማንት ህዝብ ታፍኖ እየተጨፈጨፈ ሲሆን ዓለም አቀፍም ሆነ የሀገር ውስጥ ሚዲያዎች ዘግበው አያውቁም ብለዋል። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ። ይህ ባህልና ማህበረሰብ የተባለው ዝግጅታችን ነው። በዛሬው ባህልና ማህበረሰብ መርሃ ግብራችን የቅማንትን ባህላዊ እሴቶች የሚያሳይ ዝግጅት ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። የቅማንት ሕዝብ የራሱን ባህልና ወግ፣ ታሪክና እሴት፣ ቋንቋና ስነ ልቦና የሚንከባከብበት፣ የሚያበለጽግበትና ከትውልድ ትውልድ የሚያስተላልፍበት ፖለቲካዊና አስተዳደራዊ ስነ ምህዳር እንዲኖረው አጥብቆ ይመኝ ነበር። ይሁን እንጂ ለዚህ እድለኛ አልነበረም። ቅማንትን በተለያዩ መንገዶች በማጥፋት ታሪክ ማድረግ የሚፈልጉት የአማራ ገዢ መደብ አቀንቃኞች ስልታቸውን እየለዋወጡ ቅማንትን ለማጥፋት ብዙ ጥረዋል። ቀደም ሲል ደብተራዎች በሃይማኖት አስተምሯቸው ሰበብ ቅማንትን እንደ ምናምንቴ ነገር አድርገው በትውልዳቸው ለመቅረጽ ብዙ ጥረዋል። ለምሳሌ መዝሙረ ዳዊት ምዕራፍ 16 ቁጥር 14ን በተረጎሙበት የአንደምታ መጽሐፋቸው እንዲህ ሲሉ ቅማንትን አዋርደውታል።
መሐላ እግዚአብሔር እንደምን ይፈርሳል? ባይሆንም ለቤተ እግዚአብሔር እንጨት ለቃሚ፣ ውሃ ቀጅ፣ ጸወርተ ደብተራ ይሁኑ ብሎ ሰርተዋቸዋል። እንደ ጎንደር ቅማንት ላያምንበት፣ ላይጠመቅበት፣ ላይቀበርበት ቤተ ክርስቲያን ሲሰራ እንዲኖር።
በኋላ በ1966ቱ ህዝባዊ አብዮት ዘውዳዊው የመንግስት ስርዓት ከፈረሰ በኋላ ራሳቸውን በኢሰፓ ሰማያዊ ዩኒፎርም ሸፍነው ቅማንትን በተለያዩ መንገዶች ሲያሳቅቁት ቆይተዋል። የደርግ መንግስት ሲገረሰስም ደርጋዊ ቅርጻቸውን ለውጠው በተለመደው ተለዋዋጭ አካሄዳቸው የኢህአዴግ ካድሬዎች በመሆን ከጥንት ጀምሮ በየትኛውም መንገድ ይሁን ቅማንትን ማጥፋት የሚለውን ዓላማቸውን ማስኬድ ጀመሩ። ኢህአዴግ በእነዚህ የሐሰት ኢህአዴጋውያን ደብተራዎችና የዘውዳዊው ስርዓት ርዝራዦች ተታሎ ቅማንት አማራ ሆኗል በሚል የተሳሳተ ግምት ቅማንትን ከህዝብ ቆጠራ ሰረዘው። እነዚህ የአማራ ደብተራዎችና የአሮጌው ዘውዳዊ ስርዓት ርዝራዥ የአማራ ባለስልጣናት ቅማንትን ከህዝብ ቆጠራ እንዲሰረዝ ለማድረግ የተጠቀሙት ድስኩር ቅማንት የራሱ መገለጫ የሉትም፣ ቋንቋው ጠፍቷል፣ የራሱ የሆነ ሃይማኖት የለውም፣ ከአማራው የተለየ ማንነት የለውም፣ ሃይማኖቱም ቢሆን ኦርቶዶክስ ነው፣ ቅማንቶች ቅማንት ሲባሉ አይወዱም፣ ማለትም ቅማንትነታቸውን ይጠሉታል የሚል ነበር። በእርግጥ ለብሔር ብሔረሰቦች መብት ቆሜያለሁ ሲል የነበረው ኢህአዴግ እነዚህ ደብተራዎችና ትምክህተኞች ያቀረቡለትን ማደናገሪያና የሐሰት ትርክት ወደ መሬት ወርዶ ከቅማንት ሕዝብ ጋር ሰፊ ውይይት በማድረግ ማረጋገጥ እየቻለ ተቀብሎ መተግበሩ ትልቅ ጥፋት ነበር። አንድ ሕዝብ ማንነቱን ሊቀማ ወይንም ሌላ ማንነት ሊሰጠው አይገባም። የማንነቱ ባለቤት ራሱ ሕዝቡ ስለሆነ ማንም ሌላ አካል ማንነቱን ሊወስድበትም ሆነ ሊነጥቀው አይገባም። በቅማንትነት መቀጠልም ሆነ ወደ አማራነት ወይንም ወደ ሌላ ማንነት መቀየርን መወሰን የሚችለው ራሱ የቅማንት ሕዝብ ብቻ ነው። በየትኛው ተፈጥሯዊም ሆነ ሰው ሰራሽ ሕግ ነው አንዱ የሌላውን ማንነት የሚቀማው? ስለ ቅማንት ቅማንትነት አማራው ምን አገባው? ቅማንት የፈለገውን እንዳይሆን ማን ነው የሚከለክለው? የቅማንት ሕዝብ ይህን የትምክህተኞችንና ፖለቲከኛ ደብተራዎችን ድንቁርና ሰባብሮ አልፎ ነው ማንነቱን ያስከበረው። አሁንም ለማንነቱ እስከ መጨረሻው እየተጋደለ የሚገኘው። የቅማንት ሕዝብ ራሱን በራሱ ማስተዳደር እንዳይችል መደረጉ አልበቃ ብሎት በ1999 ዓ.ም በይፋ ጸረ ሕገ መንግስታዊ በሆነ መንገድ ከብሔራዊ ሕዝብ ቆጠራ ተሰርዞ አማራ ተብሎ እንዲቆጠር ሲደረግ ዝም ብሎ መመልከት አልፈለገም። ከሊቅ እስከ ደቂቅ ሆ ብሎ በመነሳት መራራውን ትግል ጀምሮታል። የቅማንት ሕዝብ ትግል የመረረ እንዲሆን ያደረገው ቅማንት የጨፍላቂዎችና ትምክህተኞች የአማራ ገዢ መደብ ማህበራዊና ፖለቲካዊ መሰረት በሆነው የአማራ ክልል ውስጥ በመገኘቱ ነው። ቅማንት ራሱን በሚገባ አደራጅቶ ጥያቄውን ለክልል መንግስት ሲያቀርብ የአማራ ክልል ምክር ቤት በተደጋጋሚ ቅማንት ከአማራው የተለየ የራሱ የሆነ ማንነት የለውም፣ ቋንቋውን፣ ሃይማኖቱን፣ ባህላዊ እሴቶችን ጥሎ አማራ ሆኗል በሚል የቀጣፊ ክርክር ጥያቄውን ላለመመለስ ብዙ ርቀት ተጉዘዋል። ለመሆኑ የቅማንት ህዝብ ቋንቋ የለውም? የራሱ የሆነ ባህላዊ እሴት የሉትም? ታሪኩስ? ስነ ልቦናውስ አማራነትን ነው የሚያሳየው?
ውድ የፕሮግራማችን ተከታታዮች፣ እነዚህን ጥያቄዎች እኛ በቀጥታ ከምንመልስላችሁ ይልቅ የኢትዮጵያ ባህልና ቱሪዝም ሚኒስቴር በ2006 ዓ.ም ባለሙያዎቹን ወደ ቅማንት ምድር ልኮ ያዘጋጀውን ዶክመንተሪ እንጋብዛችሁ። ቅማንት ማን ነው የሚለውን በትክክል ያስረዳችኋል። ከዛ በፊት ግን አንድ ቁም ነገር እናስታውሳችሁ። በክርስትና ሃይማኖት ታሪካዊ አመጣጥ ውስጥ ሶስት ህግጋት አሉ። ህገ ልቦና፣ ህገ ኦሪትና ህገ ወንጌል። እነዚህ ሶስቱ ህግጋት እንደ መሰረት፣ ግድግዳና ጣራ ሆነው የሚኖሩ እንጂ አንዱ አንዱን የሚጣረስበት ታሪካዊ አመጣጥ የላቸውም። በዚህ ዶክሜንተሪ ብዙ ነገሮችን ትመለከቱበታላችሁ። የቅማንትን ህገ ልቦና ሃይማኖት የአምልኮት ስርዓት፣ የደመራ በዓል አከባበርን፣ ባህላዊ የግጭት አፈታትን፣ የቅማንትን የወንበር ስርዓት፣ ቅማንተኛ ቋንቋንና ሌሎችን የቅማንት ባህላዊ እሴቶች ትረዱበታላችሁ። መልካም ቆይታ።
በአማራ ክልል በሰሜን ጎንደር ዞን ጭልጋ፣ ቀርቀር፣ መተማና ቋራ አካባቢ መኖሪያውን ያደረገ ህዝብ ነው የቅማንት ህዝብ። በተለይም የቅማንት ህዝብ ረባዳማ የሆነ መልክዓ ምድር ባለውና 251,100 ሄክታር የመሬት ስፋት በሚሸፍነው ጭልጋ ወረዳ በሰፊው ይገኛል። የቅማንት ህዝብ ቅማንት የሚለውን ስያሜ ያገኘው አባታችን ነው ብለው ከሚጠሩት ካም እንደሆነ ይነገራል።
ቅማንት የሚለው በዚህ በአማርኛ ቋንቋ ውስጥ የተፈጠረ አጠራር ነው። ቅማንት ዋናው በራሱ በብሔረሰቡ ግን ከመንታ ነው፣ ካም ማለት ነው። አሁን documented ነው የምናገኘው ከ6000 ዓመተ ዓለም በፊት ነው እና የቅማንት የመጀመሪያ ታሪክ ከአባይ መነሻ እስከ መዳረሻ ባለው የአባይ ሸለቆ ውስጥ ነዋሪ ቀደምት ህዝቦች መካከል ቅማንት ነው።
ከ30 ዓመት በፊት ፍሬድሪክስ ጋምስት ቅማንትን አስመልክተው በጻፉት መጽሐፍ ቅማንቶች በሰሜንና በመካከለኛ ኢትዮጵያ ውስጥ 6000 ዓመታት ከኖሩት ጥንታዊ ህዝቦች መካከል አንዱ እንደነበረም ይገልጻሉ። በመሆኑም የቅማንት ህዝብ የራሱ የሆነ የማንነት መገለጫዎች ያሉት ህዝብ ነው። ከነዚህም ውስጥ አንዱና ዋናው መገለጫቸው ህገ ልቦና እየተባለ የሚጠራው ሃይማኖታዊ ስርዓታቸው ነው።
አንፈር ጉዜው ሻለዝ ከቤ ሆለ ራጃካር ኪዱዝ ከለካር ኪዱዝነን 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 ኪዱዝነን።
የህገ ልቦና ሃይማኖት በአብርሃም ዘመን እንደተጀመረ የአካባቢው ሽማግሌዎች ይናገራሉ። ሃይማኖታችን በጽሑፍ የተዘጋጀ ቅዱስ መጽሐፍ ስለሌለውም የሃይማኖታችንን ህግ በቃል እየወረስን ነው እዚህ ያደረስነው ሲሉም ጨምረው ይገልጻሉ።
ቅማንቶች ቤተ ክርስቲያን አያውቁም፣ ክርስትናም አይጠመቁም። ቅማንቶች ከአዳም ጀምሮ ያለውን ሃይማኖት እየተከተሉ እንግዲህ እስከ ሙሴ ድረስ አብረው ተጉዘው ሙሴ ታቦተ ሕጉን በመቀበሉ ኦሪታዊ ተባለ። እነዚህ ቅማንቶች ግን የጥንቱን ከአዳም መስዋዕት አቤል የሰዋውን አይነት መስዋዕት እየሰዉ አሁንም በቅዱሳን መጻሕፍት ስናይ ካህኑ መልከ ጼዴቅ፣ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ሁሉ እነዚሁ እና አባ ወንበር ቅማንቶች የሚከተሉትን ሃይማኖት ይዘው እንደነበረና እነዚህ ደግሞ ያንን ይዘው እስካሁን የሚገኙ ስለሆነ የቅማንት አካሄድ የእምነቱ መሰረት ከአዳም ነው።
ደይነስ ድልድል አየስ ብትል አሸፊን ተድሜስ ለገሻ አንተ አረሰብሻ አንተ ምቀኘስ ገረሻ አንተ ወዳይት በረሻ ዋውንቴና ደውሻ ጅከኪውሲ ወሪክነ ቀለልሻ ለዘመን ተዘመን አሸጋገርሻ እንተ ብርሃን እንተ ትዳር ድኩንሻ ሽማግሌ መጉዛ ኩሪ ጋሻ ድሜ ቀጠልሳ ኩሪ አዘሳ ቀንዋሳ ድወርሻን ሳሊያ ሸቢን ና ባሆና የገደፋዋ ሰበው ሰበሰበው ባደሲ ዘመድሻ ጋሱ ላይ ዋሻ።
በዚሁ ሃይማኖት መሰረትም የክረምቱን መግባትና መውጣት ምክንያት በማድረግ ሰኔና ጥቅምት ወር ላይ ከሚደረጉት የጸሎት ስነ ስርዓቶች በተጨማሪም በማህበረሰቡ ዘንድ በተለያዩ ቀናትና አጋጣሚዎችም የጸሎት ስነ ስርዓቶች ይከናወናሉ።
ዋስያራ ደራ ዋስነኪዱ ወይት ዋስነኪዱስ።
እነዚህ ጸሎቶች የሚካሄዱት ሰኔ፣ ጥቅምት ብቻ ሳይሆን ህብረተሰቡ በዓመቱ ውስጥ ባመቸው ጊዜ ሁሉ የጸሎት ስነ ስርዓት ያደርጋል፣ ያስደርጋል። እንደገና በአባቶቻችን መቃብሮችና በተለመዱ የጸሎት ቦታዎች ላይ ጸሎቱ የሚካሄድበት ጊዜ ጊዜ አለው። ለምሳሌ ክድስቲ የሚባል ጸሎት አለ። ያ በከርከርና በጨንጮቅ እንደገና በእያንዳንዱ መካነ መቃብር በአባቶቻችን መቃብር ላይ በዚህ ጊዜ እየተባለ ጊዜ ተይዞ ይጸለያል። ህብረተሰቡ ዝናብ በወቅቱ ካልመጣለት እግዚአብሔር ዝናብ እንዲሰጠው ይለምናል፣ ያስለምናል።
ለቀረጻ ወደ ቅማንት ባመራንበት ወቅት ወርሃ ሰኔ ስለነበር ማህበረሰቡ የክረምት መግባትን ምክንያት በማድረግ በማህበረሰቡ አጠራር አደሪ ወንበር እየተባለ የሚጠራውን የጸሎት ስነ ስርዓት ለማከናወን ሲዘገጃጁ ደረስን። ቅማንቶች ብዙ የጸሎት ማድረጊያ ቦታዎች ያሏቸው ሲሆን ሁሉም ቦታዎች ታዲያ በደን የተሸፈኑ ናቸው። በአካባቢው መጠሪያም እነዚህ ጫካዎች ደግና ተብለው ይጠራሉ። በእነዚህ ጫካዎች የምንጸልይበት ምክንያት አለን ይላሉ ቄስ አማረ ሙሉነህ።
አናቢየው
የአባቶቻችን መካነ መቃብርና አባቶቻችን ሲጸልዩበት በነበረው ጫካ ውስጥ ነው የምንጸልየው። ቦታው የተጠበቀ ስለሆነ በጣም ንጹህ ነው። እንደዚህ ባለ ንጹህ ቦታ ጸሎት ስናደርግም ፈጣሪ ልመናችንን ይሰማናል።
ዝድዊ ይድረዋስ ነው።
የአደሪ ወንበርን ስርዓት ለመታደም የአካባቢው ሰው ባህላዊ አልባሳቱን ለብሶ በቦታው ተገኝቷል። የቅማንት ሕዝብ ወንበር የሆኑት ቄስ ሙሉነህ መርሻ ካባቸውን ለብሰውና ጭራቸውን ይዘው በአርምሞ እየተመለከቱ ተቀምጠዋል። በነገራችን ላይ ወንበሩ የማህበረሰቡ መንፈሳዊና ፖለቲካዊ መሪ ሲሆኑ ወንበር ማለትም የመጠሪያ ማዕረግ ነው።
ሀገር ነው የመረጠኝ። በባህላችን ወንበር የሚመረጠው በልጅነት ነው። እኔም በመንፈሳዊ እውቀት ብቁ መሆኔ ታይቶ ነው ልመረጥ የቻልኩት። አንድ ወንበር ከተሾመ እድሜ ልኩን ህዝቡን እግዚአብሔርንም ያገለግላል። ነገር ግን ስህተት ሲሰራ፣ በተለይ ደግሞ የሃይማኖት ስርዓትን ሲጥስ ከኃላፊነቱ ይነሳል።
ወደ ስነ ስርዓቱ እንመልሳችሁ። በጸሎት ስነ ስርዓቱ የተገኘው ሰው በጫካው ተሸፍኖና ከፀሐይ ተደብቆ የስነ ስርዓቱን መጀመር ይጠባበቃል። ሴቶቹ እንደ ቤታቸው አቅም እንጀራና ጠላ ይዘው በቦታው ይገኛሉ። ለበረከት መስዋዕት የመጣ ከጤፍ የተዘጋጀ የብረት ምጣድ ቂጣ፣ ገብስ ቆሎና ማር ከወንበሩ ፊት ለፊት ተቀምጠዋል። ለበረከት የተዘጋጀውን ማርም በአካባቢው አጠራር ቶፋ ተብሎ በሚጠራው ትንሽዬ የሸክላ ዕቃ እንዲበጠበጥ ይደረጋል። ከዚያም የሃይማኖቱ እውቀት ያላቸው ቄሶች ቀጭን በትር ተደግፈው ቅዳሴ ይጀምራሉ።
ኮዘዝታ ኮዘበረገብና ሳወለውታ ሸረኮረታምና ገጂዝ ተገጂዝ አሰማምሻ ተገጂ ችሎት ገጂዝ ልቦነ ደንየስ ድልድል አየስ ብትል ያሸቢን ተኮዘ ተጋ ወረወራ ሰበጋ ጋጋ ቀደመጋ ታገለማለጋ።
አቶ ነጋ ጌጤ የቅማንት ሕዝብ ታሪክ በሚለው መጽሐፋቸው በቅዳሴ ውስጥ የሚካተቱት አበይት ነጥቦች ለፈጣሪያቸው በመዝሙር ምስጋና፣ ኪዱስ ምስጋና፣ ለፈጣሪያቸው የሚቀርብ ልመና፣ ሺወን፣ ምርቃት፣ ገውተንና እግዚኦ መሐረነ ሳኩጋላ እንደሆነ ይገልጻሉ። ወንበሩ ቁጭ ብለው ስነ ስርዓቱን ይከታተላሉ። ሴቶችም አብሮ በመቆምና በምርቃት ጊዜ አሜን በማለት ይሳተፋሉ። የቅዳሴው ከዋኝ የሆኑትም ቄሶች ጫማቸውን አውልቀው እየተቀባበሉ በቅማንትኛ ቋንቋ ቅዳሴውን ይቀጥላሉ።
ጫማቸውን የሚያወልቁትም ፈጣሪያቸው ልመናቸውን እንዲሰማቸው እንደሆነ ይናገራሉ። በቅዳሴው መጨረሻም በስነ ስርዓቱ ተሳታፊ የሆነው ሁሉም ሰው ወደ ፀሐይ መውጫ ዞሮ ተንበርክኮ በመጸለይ የቅዳሴ ስነ ስርዓቱ ይጠናቀቃል። ወደ ፀሐይ መዞሩም ዘመኑን ብርሃን ያድርግልን የሚል ከአባቶቻችን የወረስነው ልማድ ነው ሲሉ ይናገራሉ ከዋኞቹ። ከዚህ በኋላም ለበረከት ከተዘጋጁት ቂጣና ቆሎ ትንሽ ቆንጠር በማድረግ አንድ ጥግ በመሄድ ብትን ብትን ያደርጋሉ። የዚህንም ምክንያት ስንጠይቃቸው በአይን ለማይታዩት ለአደራና የጀክራንታ ለተሰኙት መላእክት ነው ይላሉ። ከዚህ በኋላ ደግሞ ለመስዋዕትነት የተዘጋጁት በግና ዶሮ ይታረዳሉ። ይህም ከተፈጸመ በኋላ የዶሮዋ ቆዳ ገና ከገላዋ ሳይገፈፍ አንድ ጭኗ ይቆረጣል። የበጉም እንዲሁ የታችኛው አገጭ ተቆርጦ እንዲወጣ ይደረጋል። ይህም የሚሆነው መላእክቶችን ለማቋደስ ነው።
ማይታዩ ማይለዩ አሉ ነው የምንላቸው የኛ መላእክታኖች። የከረንቲ ግርግሪዮል ይጎ ክብሮ ይባላሉ። ለነሱ ጠብሰን ይሄው እንደዚህ ለመጣል ለማቋደስ ለመርጨት። ጨዋ እንግዲህ ማጣፈጫ ናት። ያው ለጀከረንታ ለግርግሪዮል ይጎ ክብሮ በተጠበሰው ስጋ ቆርጠን ጨዋ ጋር አያይዘን ነው የምንጥለው። ባህላችን እንግዲህ ልምዱ ታባት አባት ታባት አባት እየተወራረሰ የመጣው ልምዱ ባህሉ ይሄ ነው። እንግዲህ ባህሉን ያው አባቶች የወረስነው በጨው ነው የሚወድቀው፣ በምሳና ቅጠል ነው። ሌላ ቅጠል አይወድቅም።
ስጋውን በቢላዋ ቆራርጠውና በጨው ለውሰው በቅጠል በመጠቅለል ወስደው ትልቅ የዛፍ ግንድ ስር ያስቀምጡታል። እርድ የተከናወነበትን ቦታ በመሳም ፈጣሪያቸውንም ያመሰግናሉ።
እንግዲህ ምስጋና ለእግዚአብሔር አዘጋጅተን ነግረናል። እንግዲህ ተመስገን ከመሬቱ ጋር ያስማማ መስገን እንግዲህ ለምነናልና እግዚአብሔርን መሳም ማለት ነው፣ አግኝተነዋል ማለት ነው። እንግዲህ አሁን እኛ እግዚአብሔርን አግኝተናል፣ ነግረናል፣ እየሳምን ነው። አሁን ከረንቲ ግርግሊዮል ክብሮ ማለድሾ ማለድሾ ምስጋን ተኮስመ ኩነይ ሳኹያ ሸይ ሚምራችሁ ያርገው ያለውን በሙሉ ህብረተሰቡ አሁን ከበረሁርን ተገናንከርን ተነሰ ሳኹያ ሸቢን ማለት እግዚአብሔር የሚምራችሁ ያርገው። ዌዋ አይዲያውዚ ይትንቢ።
የእርድ ስነ ስርዓቱ ከተጠናቀቀ በኋላ ወረብ ሰባት የሚባል ሃይማኖታዊ ውዝዋዜ በዜማ ያቀርባሉ።
ይትንቢ እምርካናል አደራ እምርካናል አድርገዊ እምርካናል አደራ።
ወረቡን እንደጨረሱም በማህበረሰቡ ትልቅ ቦታ የሚሰጣቸውን ወንበር ሙሉነህ መርሻን ተጎንብሰው በመሳምና በመመራረቅ እንዲሁም እንደ ቅድሙ ሁሉ ወደ ፀሐይ መውጫ ዞረው በመጸለይና መሬት ላይ ተንበርክከው በመስገድ ቅዳሴውን ያጠናቅቃሉ።
ማዋሰይ ዋሲያራ ደራ ዋስነኪዱ ወይት ዋስነ።
ሁሌም የቅማንት ሕዝብ በሰኔ ወር አንዞ ማይርኩ ተብሎ በሚጠራው የጸበል ቦታ ጸሎት ከተደረገ በኋላ በማግስቱ በዚህ ቦታ የቅዳሴ ስነ ስርዓት ይፈጸማል። በስነ ስርዓቱ ላይም መጪው ወቅት ክረምት እንደመሆኑ መጠን ከዚሁ ጋር የተያያዙ ልመናዎችን ነው ወደ ፈጣሪያቸው የሚያደርሱት።
የከረንቲ ግርግሊ ወሊ
የፈጠረን አምላክ ከቅዱሳን ጋር ሆኖ ክረምቱን መልካም ዝናብ በመስጠትና አዝመራና ጤናችንን በመጠበቅ እንዲያሳልፍልን ነው ስንጸልይ የነበረው።
ጥቅምት ተሰለን በእሻሸይን።
ካቆምንበት እንመልሳችሁ። ወረቡ እንዳለቀም የሥነ ስርዓቱ ተሳታፊ ሴቶች ያመጡት ቂጣ ተቆራርሶ ለስርዓቱ ተሳታፊዎች ይሰጣል። እንዲሁም ጠላው በባህላዊ መንገድ ከቅል በተሰራው ማንቆርቆሪያና መጠጫ ዕቃ ይንቆረቆራል። የወንበሩ መጠጫ ግን ከሌላው በተለየች ከቀንድ የተሰራች የዋንጫ መጠጫ ናት። ከዚህ በኋላም ለመስዋዕትነት የተዘጋጀውን ስጋ ሴቶች ባመጡት እንጀራ በቦታው የተገኘው ሰው በዛው በጫካው ውስጥ ይመገባል።
የክረምቱን መግባት ተከትሎ የሚዘጋጀው የጸሎትና የቅዳሴ ስነ ስርዓት በዚህ መልኩ ይጠናቀቃል። በተለያዩ ምክንያቶች በተለያዩ ጊዜያት ከሚከናወኑ የጸሎት ስነ ስርዓቶች መካከል በጥቅምት አጋማሽ ላይ የሚከናወነው አንዱ ነው። የጸሎቱ ርዕስ ጉዳይም ከሰኔው የተለየ ነው።
የሰኔው የቸር ክረምቱን ስጠን፣ መልካም ዝናብ ስጠን፣ መልካም ቡቃያ ስጠን፣ ጠብቀን፣ እኛንም ልጆቻችን ላሞቻችን ሁኔታውን ሁሉ አመቻችልን፣ የቸር ክረምት ስጠን ተብሎ ይጸለያል። የጥቅምቱ ደግሞ እንደዚሁ የተዘራው ፍሬ ጀምሯል። ይህንን ጅምር አስጨርሰህ ፍሬ አስጨብጠን፣ መልካም መባጃ ስጠን፣ ጠብቀን እየተባለ ጌታ የሚለመን መቼም ስጠን ጠብቀን ነው እና እንደዚያ እየተባለ ይጸለያል።
በጥቅምቱ ስነ ስርዓት ከጸሎት በተጨማሪ ችቦ የማብራት ስነ ስርዓት ይከናወናል። የጸሎት ስነ ስርዓቱ ከሰኔው የተለየ ስላልሆነ የችቦ ማብራት ስነ ስርዓቱን ብቻ እናስቃኛችሁ። በበዓሉ ዕለት በየአካባቢው የሚገኙ ወንዶች ችቦ በመያዝና እሳት በማቀጣጠል ደመራው ወዳለበት ቦታ ኢዮሃ ኢዮሃ እያሉ ይሄዳሉ።
አይሮ ዳንቻኒ ዳንግመሻ።
በቦታው እንደደረሱ ማልቱ ፊያ አለምቱ እያሉ ደመራውን ከዞሩት በኋላ በእሳት ያቀጣጥሉታል።
ዳንቻኒ ዳንግመሻ ንዋሮ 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 ንዋሮ።
መጀመሪያ ዮሃ የነወ እንግራሜስንገ።
ምናዜም የነበር ነው። መጀመሪያ እንኳን ዋሮ እያልን እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን የዛሬ ዓመት አደረሳችሁ እያልን ሶስት ጊዜ ዞርነ። ከዞርን በኋላ ተኮስን ደመራውን። ተኮስን በኋላ እየተመገብን በዓሉን ባስመለከተ ያው የደስታ መግለጫ የተለያዩ የመስቀል ዘፈኖችን ተጫውተናል ነው።
ሾና ኮይ ገንጂና እንወሳብ ከነው ስም።
ወንዶች የተለያዩ ጨዋታዎችን እየተጫወቱ እያለ ሴቶች ምግብ ተሸክመው ይመጣሉ። እንደደረሱም እርስ በርስ ይሳሳማሉ።
ወገኖች፣ ወንድሞች ተጓጉዞ ሄዶ መጠየቅ ሳይሆን ይህም በጎጥ ላይ ያበራል፣ ይህም ያበራል። አሻግሮ በማየት እነገሌ ደህና ከርመዋል፣ እነገሌ እንዲህ ሆኗል፣ ጎጥ ላይ መብራት እየተደረገ የሚተያዩበት የሚጠያየቁበት ማለት ነው። እንደ ዛሬ ስልክ እንደምንደዋወለው በእግር ከመጓዝ በፊት ይህም ተራራ ላይ ጥቅምት 17 ያበራል፣ ያም ጥቅምት 17 ያበራል። ቆይተው እስከሚገናኙ ድረስ የመተያያ ቀን ነው ማለት ነው።
ስለዚህ ከበብ ብለው ያቃጥላሉ ምናምን።
ይሄም ቤተሰብ ወዚህ ያለው ያቃጥላል፣ ያም ያቃጥላል። እነገሌ ወዚህ ላይ አቃጠሉ ደህና ናቸው፣ እነገሌ እንደዚህ ናቸው እየተባባለ።
ወንዱ ምንድነው የሚያደርገው? ሴቶችስ ምንድነው የሚያደርጉት በዛ ክብረ በዓል?
በዚህ በደመራ በዓል ወንዱ ደመራውን በጊዜ ደምሮ በመንፈቀ ሌሊት እዮሃ እያለ ሂዶ ያቃጥላል፣ መኖሩን ያሳያል። ሴቶቹ ደግሞ ጠላቸውን ቆሏቸውን አዘጋጅተው ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲዘፍኑ ይውላሉ።
ሴቶች ያመጡትን ምግብ ተካፍለውም ይበላሉ።
እንጀራ የሾና የሚባል እንጀራ ፍትፍት፣ እርሚጦ፣ ጠላ፣ ቆሎ፣ ገብስ ቆሎ ሆኖ ይሄ ይመጣል። እነዚህ እርሚጦ እዛው ላይ ደመራው እንደወደቀ እዛው ላይ ነው የሚዘጋጀው። ሌላው ነገር ግን ከቤት ተዘጋጅቶ ቆይቶ ልክ ወደ ደመራ ቦታ ይሄዳል።
የሆነ ነገር ስጠብሱ አይቻለሁ። ምንድን ነበር የጠበሳችሁ?
ሪፋ በቆሎ።
ከምን እንደሚሰራ? በቆሎ።
በቆሎ ሪፋና እርሚጦ። እርሚጦ ማለት እንትን ነው፣ ቂጣ በቅጠል ሆኖ ቂጣ ተጠፍጥፎ ቅጠል ተከድኖ ያነ ከሳቱ ውስጥ ይበስልና ያነ የበሰለው ነገር ለሆድ ቁርጠት በየአመቱ ያምጣችሁ የተባለ፣ በየአመቱ ያደርሳችሁ የተባለ፣ ለሆድ ቁርጠት ጥሩ ነው የተባለ ለወንዶችም ለሴቶችም ለሁሉም ይሰጣቸዋል።
ከዚህ በኋላም በቦታው የተገኙ ትላልቅ ሰዎች ምርቃት ይመርቃሉ። ይሄ እንዳበቃም ከእንጨት በተሰራ ገበታ ውስጥ ውሃ በመጨመርና ቅል በመክተት ቅሉን ሙሬ ተብሎ በሚጠራው መጥረጊያ እንደ ከበሮ እየደለቁና በድምጻቸው ዘፈን እያወጡ ይዘፍናሉ። በዚህም መልኩ የበጋውን ወቅት ይቀበላሉ።
ዋኔ ዋኔ ገንደው ዳንገርጊያኔ ዋኔ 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 ወንዘይ መርኮደግ ዋኔ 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 ዋኔ። ዋኔ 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 ጎንደር ዳንገርጊያኔ ዋኔ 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 ጎንደር ዳንገርጊያኔ ዋኔ ዋኔ ጎንደር ዳንገርጊያኔ ዋኔ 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 ሸሌ ዳንገርጊያኔ።
የቅማንት ሕዝብ ከነዚህም ውጭ የራሱ መገለጫ ከሆኑ እሴቶች መካከል የዳኝነት ስርዓታቸው አንዱ ነው። ጉዳዩ ገዘፍ በሚል ጊዜ በወንበሩ ዳኝነቱ እንዲመራ ይደረጋል። እንደ ባልና ሚስት ያሉ ጥሎች በሚከሰቱ ጊዜ ግን በሀገር ሽማግሌዎች እንዲዳኝ ነው የሚደረገው። ባል ከሚስቱ በተጣላ ጊዜ ለሽማግሌዎች በመላክ አስታርቁኝ ይላል። ቀን ይቆረጥና ሽማግሌዎች ሁሌም ለዳኝነት በሚቀመጡበት ቦታ በቀኑ ይገኛሉ። ወንበሩም ዳኝነቱን ለመታዘብ በዳኝነቱ ይገኛሉ። ነገር ግን በማስታረቁ አይሳተፉም። ሽማግሌዎቹ እንደተቀመጡ ባልና ሚስት ጥግ ይዘው ለብቻቸው ይጨቃጨቃሉ።
አንቢረ መለይቶ አንጎዞ አናርሞ አናሸ አንታምቤ ወስገርሻ።
ከዚህ በኋላ ሽማግሌዎቹ ባልየውን በመጥራት ምን እንደተፈጠረ ይጠይቁታል። የባልየውንም ሐሳብ ከሰሙ በኋላ የሚስቱ አባት እንዲጠራ ያደርጋሉ። አባትም የልጁን በደል ይናገርና እንዲያስታርቋትም ሽማግሌዎችን ይለምናል። ሽማግሌዎችም ይህንን ከሰሙ በኋላ ምስትየውን ለብቻዋ ጠርተው ምን እንደተበደለች ይጠይቋታል። እሷም የተበደለችውን በሙሉ ትዘረዝራለች።
ይጠጣል፣ ይሰክራል፣ ስራ አይሰራም። እኔ በቃ ቤታችን ችግር አለበት፣ ልጆች ሁሉ በችግር ምክንያት ወጥተዋል። እኔ አልከርምም፣ ይሄድ ነኝ፣ ይፍታኝ ነው፣ አልታረቅም፣ አይመቸኝም ነው ስትል ነበር። ከዚያ መጨረሻ እባክሽን ክረምት ነው፣ ዛሬ ዝናብ እየዘነበ ነው፣ ልጆቻችሁን አብራችሁ አሳድጉ፣ ለምንድን ነው በዚህ እንትን የምትል? የለም እኔ አልፈልግም ትላለች። መጨረሻ ያው እምቢ ስትል ቆሙና ለመኗት። ቆሙ በሙሉ ለመኗት ሲሏት ያው አባትዬ እባክሽ አብረሽ ክረሚ፣ ተስማሙ፣ ልጆቻችሁን አትበትኑ፣ መፋታት ጥሩ አይደለም፣ ልጆች ከወላጆቻቸው ጋር ይለያያሉ፣ አብራችሁ አሳድጉ ልጆችን ነው እና እንደዚህ አይነት ጎዳና ተዳዳሪ እንዳይሆኑ ልጆቻቸው ይሉ ነበር። ከዛ መጨረሻ ደረጃ ያው እሷ አባትየው እንደዚሁ አይ መቼም ሰው የማይበደል የለም፣ ቢሆንም ለወደፊቱ ጥፋቱ ይታረማል፣ ታረቂ ሰው የሚልሽን ስሚ ብለው ተቆጧት፣ ሸመገሏት። እሺ አለች።
ባልየው በእርቁ ተደስቶ ለሽማግሌዎቹ ምስጋና ያቀርባል።
ኻሰምረዊሊ ሰላጋሬትሊ እንተ ባድማት ገብረ ጀጋ ሞጀ ጉልኮስ ወረሸጋ ትውኖ ፍኖ እውከ ስደትሊ ድንገተ ሞትሊ ኻሰምረዊሊ ሰላጋሬትሊ ኒፍዛ ሸቢን ሰፊ መሻገሪያ ጠባብ መዘሪያ ሊያ ሸቢን ይደራ ገውታ ሸቢን።
ናት ሰንበትሻ ሸቢን ያበ ናይ ሰመው ሸቢን ሽማግሌስ መጉዛ ሸቢን።
አሜን አሜን። ይደራ ገውታ ሸቢን።
ወንበሩም ከመቀመጫቸው በመነሳት ትዳራችሁን ያለምልመው ሲሉ ይመርቃሉ።
ግዛ ሽማግሌ ድሜ የሲሳይ ሽማግሌ አገር ገበጋው ሸምን ይናር አገር ወት አገር ገነት አው ሸምን ኔቸር።
የእርቁ ሂደት ከተጠናቀቀ በኋላ ጸብ ውስጥ ገብተው የነበሩት ባልና ሚስት ጉዳዩ ለሽምግልና በመድረሱና መታረቃቸው የማይቀር ነገር መሆኑን ቀድመው ስለሚያውቁ እንጀራና ወጥ እንዲሁም ጠላ አዘጋጅተው ነው ወደ ቦታው የሚመጡት። በመሆኑም የእርቁ ስነ ስርዓት ከተጠናቀቀ በኋላ መጠነኛ ድግስ ይቀርባል። በዚህ መልኩም እርቁ ይጠናቀቃል።
እዚያ መጨረሻ ያው ወደ ሰላም ስለመጣ ያንን እንትን ለማድረግ የግድ እህል ውሃ መቀመስ አለበት። ምግብ ያው እንዲበሉ ተደረገ። ጠላ ይጠጣል። እሷ መጀመሪያ ጠምቃለች፣ ጋግራለች። ያው የመጣው ሽማግሌ ዝም ብሎ እንዳይሄድ አሁን ሲታረቁ እያወሩ እየተደሰቱ እየተመገቡ እየተጫወቱ ናቸው።
ባልና ሚስቱ ነው የሚያመጣው።
አዎ፣ ባልና ሚስቱ ናቸው የሚያዘጋጁት፣ ሌላ ሰው ያዘጋጅ።
የቅማንት ሕዝብ ሕገ ልቦና ተብሎ በሚጠራ ሃይማኖታዊ ስነ ስርዓት የሚመራ በመሆኑ የራሱ የሆነ የጾም ስርዓትም አለው።
ጾም በዚህ በበጋው ወር የሚጾሙት አላቸው። በ40 ጾም ውስጥ የሚጾሙት ደብረ ዘይት የሚባል ቀን ይፈስካሉ። ደብረ ዘይት ማለት እንግዲህ በእነሱ እግዚአብሔር ይህን ምድርና ሰማይና ምድርን የፈጠረበት ቀን ብለው ነው የሚያስቡት። እና በዚያን ቀን ወንበሩ በሬ ተጠምዶላቸው አንድ ሾር ያርሳሉ። ገበሬው ደግሞ በጠቅላላ በየአካባቢው ዘንድሮ ሊዘራ ያሰበውን ዘር ቋጥሮ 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 አምጥቶ ያስባርካል። ሌላው ደግሞ ከነሐሴ 1 ቀን እስከ መስከረም 1 ቀን አንድ ወር ከ5 ወይም 40 ቀን ማለት ነው ይጾማሉ። ያ ወራት ደግሞ የኖህ በመርከብ ውስጥ የነበሩበት አሰቃቂና አሳዛኝ አስቸጋሪ ጊዜ ስለነበር እንደ መታሰቢያ አባታችን ነው ይጾሙታል። ያው እንግዲህ በዚህ በእኛ ሀገር ጾም ማለት ቅቤ፣ ስጋ ከምግብ ደግሞ የተወሰነ ጊዜ ተገድበ በጸሎትና ምን ነው ይሄ ነው።
ቅማንቶች የቀብር ስነ ስርዓታቸውም ከሌላው ማህበረሰብ ይለያቸዋል።
ክርስቲያን ካህናቱ ተሰብስበው ጸሎተ ፍታት እያደረጉ መስቀል ይዘው ጽንሃ ይዘው ምንድነው ይሄ እንትንም አለ ድባብ ይዘው የቀብሩ ስነ ስርዓት በዚያ መልክ ነው። ቅማንት ግን መስቀል አልተቀበለም። ስለ መስቀል አያውቅም። በሃይማኖቱ ነው የሚኖረው። ያው ወገኖቹ ተሰባስበው ወደ መቃብር ቦታ እያለቀሱ ወስደው ምርግብ የሚባል የአቀባበር ስርዓት አለ። በምርግብ ይቀበራል። መቃብር ላይ እስካሁን እንዳየነው ሐውልት የሚባል ምናልባት አስፈላጊ ቢሆን ቅንጭብ የሚባል ነገር እንዲህ ይተክሉበታል እንጂ ሐውልት አይሰራም። በቅማንት ውስጥ አቆጣጠር አለ። ክብር ይተንቲ የሚባል ነገር አለ። በክብር ያ ቦታ ይባረካል ማለት በክብር ያ ቦታ ቀብር ይጀመርበታል። ከዚያ ይዞ ያ ዙሪያ ስፋት ባለው ሁኔታ ቀጣይ ሰው ስለሚቀበርበት ይጠበቃል። ከከብትም ከሰውም ከተጠበቀ ዛፉ ማደጉ አይቀርም። ትልቅ ደን ይሆናል። እንደዚሁ አሁን እንደምናየው ይከበራል። በዚያ ላይ ሌሎችም ቀብሮች ይቀጥላሉ። ቅዱሳን አባቶቻችን የተቀበሩበት ቦታ ላይ ደግሞ ጸሎት ይፈጸማል።
ማይጸለይበት ቦታም አለ፣ የሚጸለይበት ቦታም አለ።
በቅማንት መቃብር ላይ የሟቹ መታሰቢያ ወይም መለያ ይሆን ዘንድ ቁልቋል እንዲተከል ይደረጋል። በእድሜ ቆየት ያሉ መቃብሮች ላይ የተተከለው ቁልቋልም ወታደር ይመስል ተሰልፈው ይታያሉ። በሰሜንና በመካከለኛ ኢትዮጵያ ከሚገኙ ጥንታዊ ህዝቦች መካከል አንዱ እንደሆነ በተለያዩ ጥናቶች የተጠቀሰው ቅማንት የዛኑ ያህልም ቋንቋው ጥንታዊ መሆኑን ጥናቶች ጨምረው ገልጸዋል።
ሸቢን ተማለድሾ አማለድሾ
ሲኒና ደመረስ ተኮዝ ነው።
ሽኪኒኛ ፓሪስ ቲሮ።
ቋንቋው ከኩሽቲክ የቋንቋ ግንድ የሚመደብ ሲሆን www.intolog.com ከተሰኘው ድረገጽ ባገኘነው መረጃ መሰረት 3181 ያህል ተናጋሪዎች አሉት።
ዋኔ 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 ሸሸው ዳንግርጊያኔ ዋኔ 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 ሸሸው ዳንግርጊያኔ ዋኔ ዋኔ ጎንደር ዳንግርጊያኔ ዋኔ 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 ሸሌ ዳንግርጊያኔ ዋኔ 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 አንተ መርኮ ደግኔ ዋኔ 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 ዳንግርጊያ ቸንጋኔ ዋኔ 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 ገንደው ዳንግርጊያኔ ዋኔ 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 ወንዘይ መርኮ ደግኔ ዋኔ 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 ዋኔ
ነው።
ማንነቱም ሆነ የማንነቱ መገለጫዎች ጥንታዊ እንደሆነ የሚነገርለት የቅማንት ማህበረሰብ አሁን አሁን የማህበረሰቡ መገለጫ የሆኑ ሴቶችም እየተሸረሸሩ ይገኛሉ። በመሆኑም በቅማንት ማህበረሰብ በፊት ጀምሮ ሲከወኑ የቆዩት ስርዓቶች አሁን ድረስ እየፈጸሙ የሚገኙት የማህበረሰቡ አባላት በቁጥር አነስተኛ ናቸው። ለዚህም እንደ አንድ ምክንያት የሚነሳው የጋብቻ ሁኔታ ነው።
አንዳንዴ ሃይማኖቱ ጠንካራ ሰዎች ይዘውት ይጓዛሉ። በእምነታቸው የጸኑ ሰዎች ላይቀለበሱ ይችላሉ። ሌላው ግን ጋብቻ ደግሞ የግድ ነው። አንድ የቅማንት ልጅ ሚስት ሲፈልግ ያ እሱ ያለበት የሃይማኖት ተቋም እየጠበበ እያነሰ የቤተ ዘመድ ስብስብ ሲሆንበት ጋብቻ ከቤተ ዘመድ ውጭ በመሆኑ የግድ ከቤተ ዘመድ ውጭ ሂዶ ሚስት ማምጣት ይጠበቅበታል።
ወንበር ሙሉነህ መርሻ የማህበረሰቡ ወንበር ሆነው ማገልገል ከጀመሩ ብዙ ዓመታትን አስቆጥረዋል። በወንበርነታቸው ዘመንም በሕገ ልቦና ይመሩ የነበሩ ብዙ ቤተሰቦቻቸው ከዚሁ ስርዓት ውጪ ሲሆኑ ተመልክተዋል። በአሁኑ ሰዓትም የሕገ ልቦና ስርዓቱንም የሚፈጽሙ ሰዎች ቁጥር አነስተኛ ነው። ይሁን እንጂ ወንበር ሙሉነህ መርሻ ጠብቀውት የኖሩትን ሃይማኖትና ባህላቸውን ለማስቀጠል ሲሉ የወንበርነታቸውን ማዕረግ ለልጃቸው ሊያለብሱ አስበዋል።
እኔ ገና ልጅ ሳለሁ ነው የተመረጥኩት። ከተመረጥኩ 71 ዓመት ሆኖኛል። ልጄ አማረ ሙሉነህ የወንበርነቱን ቦታ ይተካኛል ብዬ አስባለሁ። በእርግጥ የኔ ምርጫ ነው እንጂ የሚመርጠው ህዝብ ነው። ነገር ግን ጥሩ የሃይማኖት እውቀት ስላለው ይመርጡታል ብዬ አስባለሁ።
እኛም በቅማንትኛ ቋንቋ ይደርገው ታሼቢ በማለት ያሰቡት እንዲሳካ እንመኛለን።
ዋኔ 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 ሸሸው ዳንግርጊያኔ ዋኔ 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 ሸሸው ዳንግርጊያኔ ዋኔ ዋኔ ጎንደር ዳንግርጊያኔ ዋኔ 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 ሸሌ ዳንግርጊያኔ ዋኔ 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 አንተ መርኮ ደግኔ ዋኔ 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 ዳንግርጊያ ቸንጋኔ ዋኔ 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 ገንደው ዳንግርጊያኔ ዋኔ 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 ወንዘይ መርኮ ደግኔ ዋኔ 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 ሸይ ሸይ።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ባቀረብነው ዶክሜንተሪ እንደተደሰታችሁበት እርግጠኞች ነን። የዛሬውን ባህልና ማህበረሰብ ዝግጅታችን በዚህ ፈጸምን። ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ።
አንተ እንዴት ሆኖ አደረ አገሩ? እንግዲህ እውር ነው መካሪው፣ ለይስሙላ ነው መሪው፣ ለሀገር የሚጸልይ ጠፋ ተመቅደሱ፣ መስቀላቸው ክላሽ እነ ስመ ቄሱ፣ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ። እናንተ ምን አልካቸው? ዘራፍ አካኪ ዘራፍ፣ ሳተናው ገልሞ የጭልጋው መሪ፣ የአባ ጓድ አሽከር የፊት አውራሪ፣ ጠላቱን በእርሳስ አርሶ ቀባሪ ነው። የአገው ወንድም ነው ትውልዱ ጎንደር፣ በአባት እርሱ አይደራደረ፣ የለህም ሲሉት አለሁ እያለ ነው። ያጠፉት ሲሉ እየገነነ ነው። ከአባቱ ቴዎድሮስ ተኩስ ተምሮ ጠላቱን ቀጣው የፍጥኝ አስሮ። ጃኖ ያብልህ። ጎባይና ሌንጫን መቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው ሕይወቴን፣ ዋጋ ከፍያለሁ በደምና አጥንቴን። ጎባይና ሌንጫን መቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው ሕይወቴን፣ ዋጋ ከፍያለሁ በደምና አጥንቴን።
እውነት እውነቱን ንገራቸው አንተየው። ለምን መሰለህ አንተዬ፣ እኛ ምን እናገራለና ንገራተ።
በገልሞ ምላለው በጀግናው አባቴ ሶስት ይበልጣል ከ69፣ ሽንፈት ያየይለታን ጥቃት የሆን ሞቴን ሶስት ይበልጣል ከ69፣ ጠላትን ማሳፈር ጥንት ነው የአባቱ ሶስት ይበልጣል ከ69፣ ለጠላት ውሬት ነው ጃኖ መድኃኒቱ ሶስት ይበልጣል ከ69፣ ጎባይና ሌንጫን መቃን ማሉበት ሶስት ይበልጣል ከ69፣ ነየገባ ያራል ነደሳት ራት ሶስት ይበልጣል ከ69፣ የቴዎድሮስ አንበሳን የገልሞ ነብር ነኝ ሶስት ይበልጣል ከ69፣ አናት የምመታን የፀሐይ መብረቅ ነኝ ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69፣ ናወ ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69። ኧረ አታስቀኝ።
በለውማ ንገራተ።
አልገባም መሰለህ ለአገር በሞቴን፣ የጥያቄው መሪ ህዝቡ ነው ኮሚቴን። የሕፃን ጨዋታ ገራ ይገባኛል፣ እኔም ኮሚቴ ነኝ ይመለከተኛል። ልቤ የጠገነ አብሪው መሰረቴን፣ አልደራደርም በቅማንትነቴን። ካላጸዳጃ ነው የቤትን ቆሻሻን መንከሱን አይተውም ባለጌና ውሻን። ነገም አይመረከም ከደራጅ ወገኔን፣ ከጥፋቱ ማይደን ሰው በላ አረመኔን። አዎ ደሜ ነው፣ ደሜ ነው፣ መቃ ደሜ ነው፣ ደሜ ነው። አዎ ደሜ ነው፣ ደሜ ነው፣ ጉባኤ ደሜ ነው፣ ደሜ ነው። አዎ።
ደሜ ነው መቃ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ወባይ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ሌንጫ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ለእኔ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው መመኪያዬ ነው። አንተውማ በእናትህ የጫካው ደም የበረሃው መናኝ እሰይ እናቴዋ እንዴት ትረሳው ታዲያ ጉባኤና እሰይ።
አዎ ቅማንት ነኝ። አዎ ቅማንት ነኝ። ወረት የማይገዛኝ፣ ዘመን የማይሽረኝ፣ አኩሪ ታሪክ ያለኝ ካማዊ ሕዝብ ነኝ። አዎ ቅማንት ነኝ። ድንቅ ባህል ያለኝ፣ ይደራ የሚያከብረኝ፣ ይህ ሁራ የሚለኝ፣ ጥንትም አገር ያለኝ፣ ዛሬም ባላገር ነኝ። አዎ ቅማንት ነኝ። የታሪክ ቁልፍ ያለኝ፣ አገር የሰየምኩኝ ኢትዮጵያ እያልኩኝ። አዎ ቅማንት ነኝ። አይላፍ የወለድኩኝ፣ ብዙ ልጆች አሉኝ፣ ነገር ግን የካዱኝ፣ ጦር የሚሰብቁብኝ፣ ጡቶችን የሚነክሱኝ፣ እነርሱ ሊከብሩ እኔን የሚያዋርዱኝ፣ እነርሱ ሊነግሱ እኔን የሚያሳድዱኝ፣ እነርሱ ሊኖሩ እኔን የሚገድሉኝ፣ እነርሱ በልጽገው እኔን የሚያስርቡኝ። አዎ ቅማንት ነኝ። ብዙ ልጆች ያሉኝ፣ በእኔነቴ አፍረው ደጋግመው የካዱኝ። አዎ ቅማንት ነኝ። ዘመን የማይሽረኝ፣ አኩሪ ታሪክ ያለኝ፣ በሕገ ልቦና በወንበር የምዳኝ፣ ኪዱስ ኪዱስ ስለው ይደራ የሚሰማኝ። አዎ ቅማንት ነኝ። አዎ ቅማንት ነኝ። ጠላት የማይጥለኝ፣ የማልሞት ቢገድለኝ፣ መቃብር የማይችለኝ የአይደረኪ ልጅ ነኝ። ካማዊ ስም ያለኝ፣ ካም እንት የምባል ነኝ። አዎ ቅማንት ነኝ። ብዙ እውነት ያለኝ፣ ውሸታም የሚፈራኝ፣ ቀጣፊ የማያየኝ፣ ሟርተኛ የማይጥለኝ፣ መተት የማይገድለኝ ባለ ድንቅ እምነት ነኝ። አዎ ቅማንት ነኝ። ሌቦች የሚጠሉኝ፣ ስንፍና የሚያስጠላኝ፣ ለማኝም የሌለኝ፣ ሰርቼ በሌ ነኝ። አዎ ቅማንት ነኝ። ለመብቴ የምሞት፣ በሞቴ የማሸንፍ እንቁ ሕዝብ በእውነት። አዎ ቅማንት ነኝ።
ጃቦ ፈዘል አዮ አንክኔው መብት ከበርሽኔው እልሴወኒ አኔ ወስድምሰኒ አዊ ሸርሽን ዋሰግ ይርስይር ጎለይታክ አነ ለለማገነብ።
ሁሉም የኢትዮጵያ ሕዝቦች መስዋዕትነት ከፍለው በጋራ ያጸደቁትን ሕገ መንግስታዊ ለስርዓቱ ተጠቃሚ ላልሆነው የቅማንት ብሔረሰብ ተጠቃሚ እንዲሆን አጥብቀን እንጠይቃለን።